እናት እንደ አያት ክብሩ ስለሌለሽ፣ ወጉ ስለሌለሽ፣ ለዛው ስለሌለሽ፣ ወዙ ስለሌለሽ አታውቂም። ስለማታውቂው ነገር መተሽ ታወሪያለሽ። እንደው ብትይ ብትይ ገና ያላደገች ልጅ፣ ገና ያልኖረች ልጅ፣ ገና እምጥጥዬ ልጅ ሕክምና ስለሚያስፈልጋት እንደዚህ ስለሚያስፈልጋት ለአንቺ ብዬ ነው ይሄ ንግግሬ ካስቀየምሽ። መርዝ አንቺ ኮብራ፣ ሁለት ምላስ እኮ ነው ያለሽ። እንደዚህ ምላሱ እንደዚህ ያወጣ ኮብራ ምላስ ታውቂያለሽ። እኔንስ በይ፣ እኔንስ ስደቢ። እንደው በምን አንጀቷ አይችልሽ? ምን አረገችሽ? እንደው ምን አረገችሽ? ምን ነው እንደው ጥሩ ነገር ብትመኝላት። ወልደሻል፣ እንትንሽ ልጅ አፍርቷል። የልጅ ልጅ ልጆች ህጻናቶች አይተሻል። እንዴት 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 እንዴ አንቺ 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 እግዚአብሔር ምስክሬ ነው። እኔ guys እንደው ቁጭ ብዬ ሳስበው ሳስበው እንደው ግርም ትለኛለች። እመቤቴን እንደው ግርም ነው የምትለኝ። የማይባል ነገር እኮ ነው ያለችው። ማለት በምን ወይ በምን ጭንቅላትሽ እንዴት እንዴት አርጎ አሰበው፣ እንዴት አሰብሽው እንደዚህ ብሎ ለማውራት? ማለት እናት ነሽ፣ የልጅ ልጅ አይተሻል። ልጅሽ ህፃናቶች ይዛ እያየሻት ነው። ብታቂ ኑሮ፣ አንቺ ጥሩ እናት ብትሆኝ ኑሮ፣ ቤተሰባዊ ነገር ቢኖርሽ ኑሮ በልጅሽ ታያለሽ። ሴት ልጅ ወይም ህፃናቶች በ7 በ9 ወራቸው በ10 ወራቸው ይሄዳሉ፣ ቆመው መሄድ ይጀምራሉ። ታይ ነበረ። ማውራት የሚጀምሩት ግን እስከ 4 ዓመት ድረስ ላያወሩ ይችላሉ። ለሌላው እናት፣ ለእኔ አይደለም። ተይው፣ እኔ ስላወቅኩሽ social media ተጠቃሚ ስለሆንኩ ስላወቅኩሽ normal። ለሌላው እናት ግን ምን ያህል አይምሮ ውስጥ በሽታ ጭንቀት እንደምትከች ግን ታውቂያለሽ? አታውቂም። ግን በዚህ ደረጃ ግን ገና ያልኖረች ህፃን ልጅ፣ ገና ምንም ነገር ራሷን አማት ሆስፒታል ይዣት ያልሄድኳትን ህፃን ልጄ አበባዬ በሽተኛ ናት ብለሽ ስታወሪ እንደው እግዚአብሔርሽን አለማፈርሽ፣ አለመፍራትሽ፣ እንደው አለመሰቅጠጥሽ፣ ዝግንን አለማለትሽ እግዚአብሔር ምስክሬ ነው። እኔ ኬኳን ጉንፋን ሲይዛት እኔ አምጥቼባት ነው ጉንፋን የሚይዛት እንኳን። አንድ ቀን እግዚአብሔር ይመስገን ክብሩ ይስፋ ለመደ አንድ ቀን ልጄን አሟት ሐኪም ቤት ወስጃት አላውቅም። የእኔ ጉንፋን ይዟት ያውቃል። ግን በዚህ ደረጃ በሽተኛ ነው። ጨካኝ አንቺ መርዝ፣ አንቺ እናት ነሽ ወይ ወይ አንቺ እናት አይደለሽ። እኔ በነገራችን ላይ አንቺ እናት አይደለሽ። 24 ሰዓት ማንነቴን 24 ሰዓት እኔነቴን ብትሰድቢኝ አይገርመኝም። 24 ሰዓት እኔን ብትጨፈጭፍኝ አይገርመኝም። አንቺ ግን ቀለል አድርገሽ ነው ጭራሽ የማይባለውን ያልሽው። አይባልም። ብትሆን እንኳን አይባልም። እንደው ልጄ በሽተኛ ብትሆን እንኳን አይባልም። እግዚአብሔር ምስክሬ ነው። ለእኔ አይደለም ጥላቻሽ ለእኔ ይሁን፣ ግን በእኔ ውስጥ እኔን ስትናገሪ ልክ ሊያ ትሆናለች ብለሽ ያሰብሻቸው ብዙ እናቶች አሉ፣ ልባቸው የሚሰበር። Okay ገንዘብ አለሽ ትበይበታለሽ ነው ያልሽው። እኔ ገንዘብ ኑሮኝ ልጄ ታማ ከዛም ቁጭ ብዬ እኔ ምግብ እየበላሁ ራሴን አስበልጬ እውነት እውነት ራሴን ባስበልጥ እኮ by the way የልጄ አባት ቤተሰቦች ይኸውልሽ ቅብርር ያሉ ናቸው። አባትየው እኔ ሰጥቼ እኔ ብፈልግ እኔ ለመሄድ እኔ ብፈልግ ታዩ ቤተሰብ ማትጥሪ። እኔ አቅም አለኝ እኮ፣ ገንዘብ አለኝ፣ ብር አለኝ እኮ፣ ቁጭ እያደረግኩኝ የፈለግኩትን ማድረግ እችላለሁ። ግን እኔ እናት ነኝ። ልጅ የእናትነት ስሜት ከእናቴ ወስጃለሁ። ይሄ ራስ ወዳድ የሚባለውን ነገር አይደለም። በቃ እናት በቃ እናት መሆንን አጣጥሜ መኖር ነው የምፈልገው። ተረድተሽኛል? አጣጥሜ እየበላሽ ልጅሽ ታማ ብር ስታገኝ እኔ ምክር ነው መመክርሽ። እንደዚህ አንቺ እኔን አትመክሪኝ። የማይነካ ነገር ነው የነካሽው። ስለ እኔ personality እየመጣሽ የእውነት የውሸት የሚያገኝሽውን አውሪ። ልጅ ግን አይነካም። እናት ለሆነች ሴት ልጅ አይነካም። አንቺ እንከፍ፣ አንቺ ከረፈፍ አይባልም። ለሌላም ጊዜሽ ነው የምነግርሽ። የሰዎች ደካማ of course የትኛዋም እናት ደካማ ጎን ልጇ ናት። ማንም ሰው በምድር ላይ እንዳንቺ አሪዮስ ካልሆኑ በስተቀር፣ እንዳንቺ ራስ ወዳድ ካልሆኑ በስተቀር፣ እንዳንቺ ጨካኝ ካልሆኑ በስተቀር የትኛዋም እናት ልጇ ደካማ ጎኗ ናት። የትኛዋም ሰው እንዴ ዶሮ እንኳን እኮ ጫጩቶቹን ልትነኪባት ስትይ ኩፍ ትላለች እኮ። ድመት እኮ ልጆቹ ልትነኪበት ስትይ ኮ ይልብሻል እኮ። እንስሳቶቹ የማያስቡት እንኳን አይደለም ሰው። አንቺ እኮ ከእንስሳም ከምኑም የለሽም እኮ፣ አውሬ ነሽ እኮ። አውሬ ስለሆንሽ እኮ ነው ምንም የማይመስልሽ፣ ምንም የማይመስልሽ። አንቺ ነሽ እንደውም ገንዘብ የምትወጁ፣ አንቺ ነሽ ብር የምትወጁ፣ አንቺ ነሽ ስም የምትወጁ። ቤተሰብሽን እኮ አይደለም ያስቀደምሽው፣ አንቺ ጥቅም ያስቀደምሽው አንቺ ነሽ እንጂ እኔ አይደለሁም። ከምትበይ የቤት ዕቃ ከምትይዢ እዚህ እዛ ከምትይ ቱርክ ሄደሽ ልጅሽን የሆነ ደህና ቦታ ወስደሽ እኛ እንረዳሻለን እኛ እንትንልሽ እካካም እኔ ወይኔ ሊያ፣ ወይኔ እንዴት አባሽ ብትደፍሪ ነው guys? እኔ እኮ ሳስበው ሳስበው እንደው የጭካኔዋ ጥግ፣ የክፋቷ ጥግ፣ የአርዮስነቷ ጥግ እንዴት አሰብሽው? እንዴት መጣልሽ? ገና ያልኖረች ልጅ፣ ገና 1 አመት ከ2 ወር የሆነች ልጅ እንዴት መጣልሽ? አንቺ ሰይጣን፣ ቀንድ የለሽም እንጂ ሰይጣን ስለሆንሽ እኮ ነው። ስለሆንሽ የማይባልና የሚባል አታውቂም። የአንቺ የልጅ ልጅሽ 2 ዓመት ሆኖታል፣ ማውራት አይችልም። ገና ነው፣ ያወራል። ከ3 ከ4 ዓመት በኋላ ያወራል። እንደው ቢሆን ራሱ እንደዚህ ተብሎ አይወራም። ያወራል ገና ነው እኮ ነው የሚባለው። እንደው ኬኳ እንደዛ እንኳን ብትሆን ይህ ታወራለች እኮ ምናምን ነው የሚባለው። አንቺ እውነት እናት ብትሆኚ እንደዛ ነው የምትይው። ደካማ ጎንሽ ናት። አዎ ልጄ ደካማ ጎኔ ናት። ብቸኛው ቅርሴ ናት፣ ሀብቴ ናት፣ ስጦታዬ ናት። እንዴ ለምን ደካማ ጎኔ አትሆንም? ለምን አያንገበግበኝም? ለምን አያንገፈግፈኝም? ለምን አያንገሸግሸኝም? ስለ ልጄ ሲወራ እንዴ ያምሻል እንዴ? አንቺ ምንም ስለማይመስልሽ በአንቺ ልክ በአንቺ ደረጃ አይተሽኝ እኮ ነው። ልጄ የሚያስፈልጋትን ሳልሞላላት እኔ ለራሴ የማረግ እናት እመስልሻለሁ? ምን አይነት ሰው እንደሆንሽ፣ ምን አይነት ክፉ እንደሆንሽ፣ ምን አይነት አንድ ነገር ልንገርሽ። በነገራችን ላይ የአንቺ ንግግር አይደለም፣ አንቺ ስታወሪ፣ አንቺ ስትናገሪ፣ አንቺ ሊያን አናዳታለሁ ብለሽ ባወራሽ ቁጥር አንቺን የሚሰሙ ሰዎች ልክ እኔን እንደሚሰሙ አሉ። ሰምተው እኔን ደውለው ሲያጽናኑኝ የእውነት ነው የከፋኝ፣ የእውነት ነው ያለቀስኩት፣ የእውነት ማለት ነው። ግን አንቺ ስታወሪ ይሆን እንዴ ብለው የማያውቁኝ ሰዎች ደውለው ሊቾዬ አይዞሽ ሲሉኝ የእውነት ነው የከፋኝ። ምክንያቱም ያልሆነች ልጅ፣ ምንም ያልሆነች ልጅ በዚህ ደረጃ ሰው ጭንቅላት ላይ እንዲህ ስትቀርጪ ነውር ነው። እኔን በይ ሸርሙጣ ናት፣ የእንትን ሚስት ናት፣ እንደዚህ ናት፣ እሷ እኮ እንደ ሆዳም ናት፣ የደሃ የሚባሉትን በአጠቃላይ ምድር ላይ የተቀመጡትን ስድቦች በአጠቃላይ እየተጠቀምሽ እኔ ልክ አንቺን እንደምዘልፍሽ ዝለፊ። ልጅ አይነካም፣ ልጅ አይነካም። ብንነካ ኑሮ እኔ ብነካ ኑሮ ልንገርሽ አይደለም በጣም ብዙ ብዙ ነገር አድርጌ አንቺን አበሳጭሽ ነበረ። ፎቶን ተይው። እኔ ሜርሲን ቪዲዮ ቀርጬ አላግጥብሽ ነበር። እኔ አይደለሁም እልክብሽ ነበረ። እግዚአብሔር ምስክሬ ነው። ግን እኔ እንደዚህ አይነት ሴት አይደለሁም። አይ አይ አይመጣም። ምንም ምንስ ምንም ቢኮን በቤተሰብ ሰው አይመጣም። በቤተሰብ አይመጣም። ቤተሰብ የራሱ ክብር አለው። ልጅ የራሱ ክብር አለው። እኔ ባልሽን ስስብ ወይም boyfriend ኤ ብለሽ አምጥተሽ ስልስብሽ እኮ እንዲላስልሽ ፈልገሽ ነው፣ እንዲወራልሽ ፈልገሽ ነው። ሁሌ ነው የምናገረው። እኛ ቆፍረን ነዝንዘንሽ አይደለም ስለ አንቺ boyfriend ያወራ ነው። ሀቅ እንነጋገር ከተባለ ራስሽ ነሽ እንዲወራልሽ፣ issue እንዲሆን፣ መወያ ርዕስ እንዲሆን ፈልገሽ መተሽ ነው። ለምታረጊው ለምትሰጪን act ነው መልስ እየመለስንልሽ የነበረው። ከዛም በኋላ ሆድሽን አጠገብሽ አስቀምጠሽ ሞጥሟጣ አሮጊት ሴትዮ አረግሽው። ሰውየውን ከስራ አስቀምጠሽ ያሞጠሙጥብናል ያሞጠሙጥብናል። ሲያሞጥብን እኛ ደግሞ መልስ እንመልስለታለን። ስንመልስ አልቻልሽንም። እኛ በጣናችን፣ በወሬያችን፣ በጨዋታችን ጣል እያደረገ ስለም አልቻላችሁንም። ከዛም የት ሄድሽ? ልጅ ጋር ሄድሽ። እኔ ስለ አንቺ ልጆች ወይም ደግሞ ስለ አንቺ ሳወራ ያወራሹ በአንደበትሽ የተናገርሽውን ነው። ልጅሽን ያልሻት እናት ነሽ እያልኩ ነው ያሰማሁሽ እንጂ እኔ ስለ አንቺ personality ሽንም አይደለም የተናገርሽውን ነው ያወራሁብሽ። ሆዴን አምጥተሽ ብትላላሽ የ45 ዓመት ይሁን የ40 ዓመት ሴትየው በዚህ ደረጃ ወጥታ የ30 ዓመት ልጅ ጠበስኩ ብላ እንደዚህ ያዙ ልቀቁኝ ማለት የለባትም። ምክንያቱም ስርዓት የሚባል ነገር አለን። እኛ አበሾች የራሳችን ሆኑ እኛ እኮ ደብ እንዴ አሁን እኮ ነው ምግብም እኮ አደባባይ ላይ ወተን የምንበላው፣ ሰው ፊት እኮ አይበላም ትሉ አልነበረ እንዴ? ባህላችን የሆኑ ብዙ ነገሮች አሉ። በዛ ልክ ደግሞ አይመጣውም። አንቺ የደረሱ ልጆች የ25 ዓመት እና የ26 ዓመት ልጅ ያለሽ ሴት ነሽ። የ30 ዓመት ልጅ ጠበስኩኝ ያምራል እያልሽ እንደ ወጠጤ ሴት ስትሆኚ እኛ YouTuber ነን፣ አስተያየት መስጠት ስላለብን እንደ ምክር ነው። መጀመሪያ ከመጀመሪያው ጀምሮ ቪዲዮአችንን እዩ ስንልስሽ የነበረው። እኔ ገና ጠበስኩ ሳቲ እጅ እየላሽ ስትመጪ ሰቅጥጠሽኝ ነው እንዴ ምን ሆነሽ ነው ብዬ ቪዲዮ የሰራሁት። ባረግሹ ልክ ነው መልስ የመለስንልሽ እንጂ እኛ ልጆችሽ ላይ አልሄድንም። አንቺ ግን ሰውን attack የምታረጊው በሚወደው ነው፣ መጥፎ ነው፣ ያስከፍልሻል። እኔ የእውነት ሳለቅስብሽ በምድር ላይ እንደዚህ ሆነሽ ትከፊዋለሽ። ምክንያቱም እናት ነኛ። ልጅሽ እኔ ላይ ብታዝንብኝ ይደርስብኛል። እናት ናታ። ከልጆቿ ጋር ሆና ልጆቿን እያሳደገች ያለች እናት ናት። የልጆቿ ነገር የሚሰማት እሷ ብቻ እንጂ አንቺ አይደለሽም። አንቺ አይሰማሽም፣ እሷ ናት። Personality ን የሚነካ ነገር ገብቶሻል። ያለ ስሜ ስም ብትሰጭኝም ብበሳጭም አይሻለሁ።
ምክንያቱም እኔን ነው የምትሰሪው። ልጅ አይነካም። ልጅ በልጇ ነው የምትናደደው። እሷ እኮ እንደዚህ no አይደለም። ማንም እናት ደካማ ጎኗ ልጇ ናት። የምታሳድግ እናት፣ ልጇን ይዛ የምታሳድግ እናት ደካማ ጎኗ ልጇ ናት። ማንም ሊሆን አይችልም።